እንዲህም አለ።
እሺ።
አንድ ሰው ሁለት ልጆች ነበሩት።
ስንት ልጆች?
ሁለት ልጆች።
አንድ ሰው ሁለት ልጆች ነበሩ። እሺ።
ከነሱም ታናሹ አባቱን አባቴ ሆይ ከገንዘቤ የሚደርሰኝን ክፍል ስጠኝ አለው።
አሜን። አሁን ታናሹ ነው የሚለው ለአባቱ ጠጋ ብሎ ከአንተ ጋር መኖር አልፈልግም እፈልጋለሁ። በእርግጥ አንደኛ ወንድሜ እንዳለ ያውቃለሁ። እኔን የሚደርሰኝ ድርሻዬን ከፍለህ ስጠኝ ነው ያለው። አሜን። ታናሹ ነው የሚለው ልሂድ፣ ድጋሜ ከአንተ ጋር አልኖርም፣ ድርሻዬን ስጠኝና ልሂድ ነው ያለው። እሺ።
ገንዘቡንም አካፈላቸው።
ምን አደረጋቸው?
አካፈላቸው።
አባቱ ተነሳና ለሁለቱም ማለት ነው ለታላቅም ለታናሹም አካፈላቸው። እሺ።
ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ።
ወደ ሩቅ አገር ሄደ። እሺ።
ከዚያም እያባከነ ገንዘቡን በተነ።
እሺ።
ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረሃብ ሆነ።
ረሃብ ሆነ። እሺ።
እርሱም ይጨነቅ ጀመረ።
ይጨነቅ ጀመረ። እሺ።
ሄዶም ከዛች አገር ሰዎች ከአንዱ ጋር ተዳበለ።
እሺ።
እርሱም እርያ ሊያሰማራ ወደ ሜዳ ሰደደው።
እሺ።
እሪያዎቹም ከሚበሉት አስር ሊጠግብ ይመኝ ነበረ።
እሺ።
የሚሰጠው አልነበረም።
እሺ።
ወደ ልቡም ተመልሶ እንዲህ አለ።
ወደ ምኑ ተመልሶ?
ወደ ልቡ።
አሜን። ዛሬ ወደ ልቤ መመለስ ይሆናል። እስቲ ቀኝን ከፍ አድርግና መመለስ ይሆንልኛል።
መመለስ ይሆንልኛል።
ሰው ካልራበው፣ ሰው ካልተጨነቀ ራብ አይገባውም፣ ችግር አይገባውም፣ መከራ አይገባውም፣ ስለ ጌታ ጉዳይ አይገባውም። አሁን በዚህ ቦታ ላይ ተርቦ የመጣ ሰው አለ። ጌታን ፈልጎ የመጣ ሰው አለ። ከዛሬ ማታ ጀምሮ ወደ ልቤ መመለስ ይሆናል። እስቲ ከዚህ በኋላ ወደ ልቤ መመለስ ይሆንልኛል።
ወደ ልቤ መመለስ ይሆንልኛል።
ሃሌሉያ።
አሜን።
እሺ።
እንጀራም የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በረሃብ እጠፋለሁ።
አሜን።
ተነስቼም
እሺ ቀጥል።
ቁጥር 18 ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁኝ፣ ወደፊትም ልጅ ልባል አይገባኝም፣ ከሙያተኞች እንዳንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለልጁም ቀለበት፣ ለእጁም ቀለበት፣ ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል።
ሞቶ ነበርና ደግሞ ሕያው እሺ።
ሆኗል። ጠፍቶም ነበር ተገኝቷል።
ጠፍቶ ነበር፣ አሁን ግን እሺ።
ተገኝቷል። ደስም ይላቸው ዘንድ ጀመረ።
እሺ።
ታላቁ ልጅ በእርሻ ነበረ።
ታላቁ የት ነበረ?
በእርሻ ነበረ።
በስራ ቦታ ነበር፣ እየሰራ ነበር። እሺ።
ታላቁ ልጅም በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመስንቆና የዘፈን ድምፅ ሰማ።
እሺ።
ከብላቴኖቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ።
እሺ።
እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም።
አሜን። ኢየሱስ ጌታ ነው።
አሜን።
እስቲ ቀኝ ከፍ አድርግና አሁን ይገኛሉ በል። ከዚህ በኋላ አልጠፋም በል።
ከዚህ በኋላ አልጠፋም።
ከዚህ በኋላ አላጠፋም በል።
ከዚህ በኋላ አላጠፋም።
ሁለት ሀሳብ ተናግሬ መጸለይ እጀምራለሁ። እዚህ ቦታ ላይ ቃሉን ስናይ ለአንድ ሰው ስንት ልጅ ነበር?
ሁለት ልጆች።
ሁለት ልጆች ነበሩ። አንደኛው ልጅ ምንድን ነው ያለው? አባቴ ከአንተ ጋር መኖር በቃኝ፣ እኔ መሄድ እፈልጋለሁ፣ ድርሻዬን ስጠኝና ልሂድ ነው ያለው። አባቱ ሰጠ፣ ሄደ። ጌታ ይባረክ። የሄደው ቅርብ ቦታ አይደለም፣ ሩቅ ቦታ ነው የሄደው።
ከብዙ ጊዜ በኋላ ገንዘቡ አለቀ፣ ሀብቱ አለቀ፣ ባዶ ቀረ። በሰው ሀገር በስደት ቀረ። ሌላ ቦታ ሆኖ አሽከር ሆነ። ከብዙ ቆይታ በኋላ ትዝ አለው፣ በአባቴ ቤት ስንት ሰው ነው ያለው? እኔ ከዛሬ ጀምሮ ለአባቴ እንደ ልጅ ባልቆጠርም እንደ አንድ ባሪያ ሆኜ በሱ ቤት ብቀመጥ ለእኔ ይሻላል ብሎ ወደ ልቡ ተመለሰ። ወደ አባቱ ቤት መጣ። ሲመጣ አባቱ አየ፣ ደስ አለው፣ ሄዶ ሳመው። ታላቅ ወንድሙ መጣ። ምን መጣ ብሎ ሰውን ጠየቀ። አይ ወንድም መጣ ነው የተባለው። ተቆጣ ይላል። ወንድም መጣ ብሎ ደስ አላለው፣ ተቆጣ ይላል። ኢየሱስ ጌታ ነው። እጅን አወዛወዝና ከዚህ በኋላ ወደ ልቤ እመለሳለሁ፣ ለጌታ ብቻ እኖራለሁ፣ እንደ ጠፋ ልጅ ጠፍቼ አልቀርም።
ከዚህ በኋላ ወደ ልቤ እመለሳለሁ፣ ለጌታ ብቻ እኖራለሁ። እንደ ጠፋ ልጅ ጠፍቼ አልቀርም።
ከዚህ በኋላ ከጌታ ውጪ የቆየሁበት ጊዜ አሁን ይበቃኛል።
ከዚህ በኋላ ከጌታ ውጪ የቆየሁበት ጊዜ አሁን ይበቃኛል።
ከዚህ በኋላ ወደ አባቴ ቤት እመለሳለሁ፣ አገለግላለሁ።
ከዚህ በኋላ ወደ አባቴ ቤት እመለሳለሁ፣ አገለግላለሁ።
ሃሌሉያ።
አሜን።
ዓለም አስቸጋሪ ነው። ይሄ ልጅ ገንዘብ ይዞ ሲወጣ ዓላማው እንዲህ ነው። ከአንተ ጋር መሆን አሳፍረኝ፣ አሻፍረኝ፣ አልፈልግም፣ ዓለም ይሻለኛል፣ ልሂድ ነው ያለው። ሁላችሁ እንደምታውቁ ዓለም አስቸጋሪ ነው። ገንዘብ ካለ፣ ዝና ካለ፣ ስም ካለ፣ ወጣት ከሆናችሁ ገና ከአባት ቤት ስትወጣ ዝም አይልም። ቀስ ብሎ ና ና ና ጎሽ ጎሽ ና ይላል። ተከትለ ስትሄድ ቀስ አድርጎ ይወስዳል፣ ቀስ አድርጎ ይወስዳል። ሩቅ ቦታ ከወሰደ በኋላ ትላንትና ማታውቀው ሱስ ካለማመደ በኋላ ጠጥተህ ማታውቅ ከሆነ መጠጥ ትጀምራለህ፣ ጫት ትጀምራለህ፣ ሌላውን ትጀምራለህ፣ ሌላውን ትጀምራለህ፣ ሌላውን ትጀምራለህ። አሁን መብላት ችለሃል፣ መቃም ችለሃል፣ መጠጥ ችለሃል። ወደ ቤት እንዳይመለስ ሩቅ ነው የወሰደው። በሀሳብ ሩቅ ቦታ፣ ከጌታ ሩቅ ቦታ፣ ከአባቱ ሩቅ ቦታ ቶሎ እንዳይመለስ። አንዳንድ አይታችሁ ከሆነ አንዳንድ ተማሪዎች ከአንደኛ ክፍል ጀምሮ እስከ 10ኛ ክፍል ወይ ደግሞ እስከ 12ኛ ክፍል ድረስ በጥሩ ይማሩና ሌላ ሀገር ይሄዳሉ። ለዩኒቨርሲቲ ወደ ጅማ ይሄዳሉ፣ ወደ አርማያ ይሄዳሉ፣ አዲስ አበባ ይሄዳሉ፣ አርባ ምንጭ ይሄዳሉ፣ የሆነ ዩኒቨርሲቲ ይሄዳሉ። ትላንትና ምንም የማያውቁ ልጆች ከቤት ከወጡ በኋላ እዛ ካምፓስ ከገቡ በኋላ ከአላስፈላጊ ጓደኞች ጋር ሌላ ጉዳይ ይጀምራሉ። ቀስ ብሎ ጫት ይቅማሉ፣ ቀስ ብሎ ይጠጣሉ፣ ቀስ እያሉ ይሰክራሉ፣ ቀስ እያሉ ሌላ ይጀምራሉ። እኔ በአንዳንድ ቦታ ላይ ብዙ አይቼ አውቃለሁ። አዲስ አበባ ላይ አይቼ አውቃለሁ። አዋሳ ላይ አይቼ አውቃለሁ። ሶዶ ላይ አይቼ አውቃለሁ። ዩኒቨርሲቲ ቅርብ በመሆኑ በአንደኛ ዓመት ትንሽ ጉዳይ ችሏል። በሁለተኛ ዓመት ሌላ ጨምሯል። በሶስተኛ ዓመት ሌላ ጨምሯል። በአራተኛው ዓመት አንዳንድ ወጣቶች ወደ አባቱ ቤት ሳይመለስ ትምህርቱን ጥሎ ጫካ ውስጥ ቀርቶ ጎዳና ላይ ይቀራሉ። እንዳይመለስ ትምህርት የለም። እንዳይመለስ አባቱ አያስገባም። እንዳይመለስ shame ሆኗል። በእጁ ምንም የለም። ደግሞ አንዳንድ ሴቶች አሉ ሌላ ህይወት፣ ሌላ ህይወት፣ ሌላ ህይወት እያሉ ለዩኒቨርሲቲ ሄዶ ልጅ ያረግዛሉ። አዲስ አበባ ብትሄዱ በአንዳንድ ቦታ ላይ ልጅ ይዘው ቁጭ ያሉ ሰዎች ብዙዎች ማለት ነው ለትምህርት የሄዱ ሴቶች ናቸው። ዓለም ቀስ አድርጎ ያለማምዳል። ሱስ ከመጣ በኋላ አይፈልግም። ሱስ ከመጣ በኋላ የሆነ ጉዳይ ከጀመርክ በኋላ ገንዘቡ ካለቀ በኋላ ዓለም አይፈልግም፣ ጓደኛ አይፈልግም። ወደ አባቴ ቤት እንዳትመለስ በጣም ፈሪ ነው የምትሆነው። እንደዚህ ሆኜ እንዴት እመለሳለሁ? Document የለኝም፣ ትምህርት የለኝም። ከዚህ በኋላ ምን አደርጋለሁ? እኔ አባቴ እንዴት አድርጌ አያለሁ? አባቱን ላለማየት በዛው ይቀራለሁ። ኢየሱስ ጌታ ነው። አሜን አትሉማ? አሜን አትሉማ? በዚህ ቦታም አላችሁ፣ በኋላ እጸልይላችኋለሁ። አንዳንድ ሰዎች ሳታውቁ ሱስ ውስጥ፣ ሳታውቁ ዓለም ውስጥ፣ ትላንትና choir የነበርክ፣ ትላንትና ሰባኪ የነበርክ፣ ትላንትና ዘማሪ የነበርክ፣ ግን በአንዳንድ ምክንያት ሳታውቅ ከዛሬ ነገ፣ ከዛሬ ነገ፣ ከዛሬ ነገ እያላችሁ አሁን መመለስ እስከሚያቅት ድረስ፣ አሁን መቆም እስከሚያቅት ድረስ ወደ ዓለም ገብታችኋል። ኢየሱስ ጌታ ነው። ወደ ሩቁ ቦታ መመለስ እስከማትችል፣ አቅም እስከማይኖርህ፣ ጉልበት እስከማይኖር አቅም ተጎድቷል፣ ሞራል ተጎድቷል፣ ጉልበት ተጎድቷል፣ ጸጋ ካንተ ሄዷል። ከዛ የተነሳ ከዚህ በኋላ እንዴት ሆኜ ነው church የሚሄደው ብላችሁ church መሄድ የፈራችሁ ሰዎች አላችሁ። ኢየሱስ ጌታ ነው። ዛሬ ወደ ልቢ መመለስ ይሆናል። እስኪ ቀኝ ከፍ አድርግና ዛሬ መመለስ ይሆናል።
ድገሙና ዛሬ መመለስ ይሆናል።
ዛሬ መመለስ ይሆናል።
ድገሙና ዛሬ መመለስ ይሆናል።
ዛሬ መመለስ ይሆናል።
ያው ሁላችሁ እንደምታውቁ ኃጢአት የሰራ ሰው ፈሪ ነው የሚሆነው። አሁን ከእናንተ ውስጥ ብዙዎቻችሁ ፎቶ ይዛችሁ መጥታችኋል። ባልሽ ወደ ጌታ ቤት እንዳይመጣ ፈሪ ሆነዋል። አንዳንዴ ይፈልጋል። የኔ ፎቶ ያዥን አጸልይ ይልሻል። ራሱ መጥቶ ለማጸለይ በጣም ፈርቷል። የሚያውቀው ነገር አለ፣ የሚያውቀው ህይወት አለ። የወንድም ፎቶ ይዘሃል። በጌታ መሆን አይፈልግም። ጠልቶ ሳይሆን መመለስ አቅቶ ነው። አንዳንድ ሰው የአባቱን፣ አንዳንድ ሰው የወንድሙን፣ አንዳንድ ሰው የአጎቱን የእንትና እንትና ፎቶ ይዛችኋል። ወንድሜ ወደ ጌታ ቤት እንዲመጣ፣ አባቴ እንዲመጣ፣ ባሌ እንዲመጣ፣ ሚስቴ እንደዚህ ብትሆን የምትሉ ሰዎች አላችሁ። በአንዳንድ ምክንያት ከጌታ ቤቱ ወጥቶ ወደ ጌታ ቤት አልቻሉም መመለስ። ዛሬ ጌታ እንዲህ ብሎኛል፣ ለአንተና ለቤተሰቦች የምስራች ወደ ልባችሁ መመለስ ይሆናል። እስቲ ቀኝ ከፍ አድርግና መመለስ ይሆንልኛል።
መመለስ ይሆንልኛል።
ድገሙና መመለስ ይሆንልኛል።
መመለስ ይሆንልኛል።
ኢየሱስ ጌታ ነው። ይሄ ከአባቱ ቤት የወጣው ልጅ ሰይጣን ሲወጣ አልከለከለውም፣ ግን እንዳይመለስ ከለከለው። ባዶ ቀረ፣ ገንዘቡ አለቀ፣ ሱሱ በዛ፣ ጫካ ውስጥ ቀረ። ከብዙ ቆይታ በኋላ ያለው እንዲህ ነው፣ ባሪያ ሆኜ ከሚኖር ወደ አባቴ ቤት ልሂድና እንደ ልጅ ባይቀበለኝ እንኳን እንደ ባሪያ ቢቀበል ብሎ አሰበ። ያው ሁላችሁ እንደምታውቁ የአባት ልብ እንደምታውቁ ነው። አባቱ ሸኘ እንጂ በየቀን ይጠብቃል። ያ ሽማግሌው አባት ጠዋት ይወጣ፣ በር ላይ ይቆማል። ወይኔ ልጄ፣ ልጄን አጣው፣ ልጄ ጠፋ፣ በሕይወት አለ፣ ጠፍቶ ይሁን ሞቶ ይሁን ይላል ሁሌ። ሰኞ ያያል፣ ማክሰኞ ያያል፣ ባለፈው ያያል፣ አምና ያያል። ከብዙ ቆይታ በኋላ አንድ ጊዜ አባቱ ወደ ቁጭ ቁጭ ብሎ እያለ ያ ልጁ መጣ። ሲመጣ ግን ምን ብሎ መጣ? ባሪያ ሆኜ እንኳን በአባቴ ብሎ መጣ። ኢየሱስ ጌታ ነው። እስቲ ቀኝ ከፍ አድርግና እንደ ባሪያ ሳይሆን እንደ ልጅ ሆኜ ገና ይገዛለሁ። አባ አባ ብዬ የምጠራበት የልጅነት መንፈስ ከኔ አይወሰድም። ዛሬ ወደ አባቴ ቤት ይመለሳለሁ። እስቲ ከዚህ ጉባኤ መካከል እስቲ ሰው ካለ maybe ሰው ሁሉ ደካማ ነው፣ ሰው ሁሉ ኃጢአተኛ ነው። እኔ ግን ከዛሬ ማታ ጀምሮ ለእግዚአብሔር ታማኝ ሆኜ ይሆናል ሰው ካለ እጅ ያሳየኛል። ትላንትና ከነ ድካሜ መጥቼ ያለው ባሌ ባያቅም፣ ሚስቴ ባታቅም፣ ወንድሞቼ ባያቅም፣ ቸርቹም ባያቅም፣ እኔ ግን ራሴን አውቃለሁ። ከዚህ በኋላ ለጌታ ሊሆን ሰው ካለ እጅ ያሳየኛል። ትፈልጋላችሁ? በጌታ በኢየሱስም ከዛሬ ማታ ጀምሮ መመለስ ይሆንልሃል። እስቲ ቀኝ ከፍ አድርግና መመለስ ይሆንልኛል።
መመለስ ይሆንልኛል።
ድገሙና መመለስ ይሆንልኛል።
መመለስ ይሆንልኛል።
ኢየሱስ ጌታ ነው። አባቱ ቁጭ ብሎ ነበረ። ልጁ ሲመጣ አይቶ ወዲያው ቆመ። ወይኔ ልጄ ጠፍተህ ነበርክ፣ ዛሬ ተገኝተሃል። ሞተህ ነበርክ፣ ዛሬ ሕያው ሆነሃል። በአንተ በጣም ደስ ብሎኛል ብሎ አባቱ ተነስቶ ሄዶ ሮጦ ተቀበለው። ገና ሲመጣ ልጁ እንዲህ ነው ያለው፣ አባቴ እኔ አጥፍቻለሁ፣ እንደ ባሪያ ልሁን ብሎ ሲናገር አባቱ ያለው እንዲህ ነው፣ ልጄ ሆይ አንተ ምን ነካ? አንተ ልጄ ነህ እንጂ ባሪያ አይደለህም። ቀኝ ከፍ አድርግና እኔ ልጁ ነኝ በሲ
እኔ ልጁ ነኝ።
ቀኝ ከፍ አድርግና ኃጢአተኛ ቢሆንም አስቸጋሪ ሰው ቢሆንም እኔ ልጁ ነኝና ዛሬ ማታ ይመለሳለሁ።
ኃጢአተኛ ብሆንም አስቸጋሪ ሰው ብሆንም እኔ ልጁ ነኝና ዛሬ ማታ እመለሳለሁ።
ከሚያገለግሉ አገለግላለሁ።
ከሚያገለግሉት ጋር አገለግላለሁ።
አሜን አትሉማ?
አሜን።
ከጌታ ቤት ተነስታችሁ ከሄዳችሁ በኋላ ከእናንተ የሄደው ዛሬ የተኛው ምርኮ ይመለሳል።
አሜን።
ሲመጣ ለልጁ አባቱ እንዲህ ያደረገው፣ ባለፈው ጥሎ የሄደው ልብስ አለ፣ ጥሎ የሄደው ጫማ አለ። አዲስ ልብስ፣ አዲስ ጫማ አምጡ። በሱ ምክንያት ይበላ ይጠጣ። ዛሬ ደስታ ቀን ነው ያለው ኢየሱስ ጌታ ነው። ዛሬ በምክንያት በሰማይ ደስታ ይሆናል።
አሜን።
አንተ የጌታ ሰው እጅ ከፍ አታደርግም? ልጸልይልክ፣ ልጸልይልክ። ዛሬ በአንተ ምክንያት ላይ ደስታ ይሆናል።
ይሆናል።
ፈጽሞ መመለስ ይሆናል።
ይሆናል።
እኔ ዛሬ ጸልያለሁ፣ እዛ ባለው ቦታ ላይ አትገኙም።
አልገኝም።
እስቲ እኔ በዚህ እዛ ቦታ ላይ በሚያስጠላ ቦታ ላይ እኔም አልገኝም፣ ሰዎችም አያገኙኝም።
እኔ እዛ ቦታ ላይ በሚያስጠላ ቦታ ላይ እኔም አልገኝም፣ ሰዎችም አያገኙኝም።
ከዚህ በኋላ ተራ ቦታ ላይ አልገኝም።
ከዚህ በኋላ ተራ ቦታ ላይ አልገኝም።
እኔ የምገኘው ወይ በ church ወይ እየሰበኩ ወይ እየዘመርኩ እገኛለሁ እንጂ አላስፈላጊ በሆነ ቦታ ላይ አልገኝም።
እኔ የምገኘው ወይ በ church ወይ እየሰበኩ ወይ እየዘመርኩ እገኛለሁ እንጂ አላስፈላጊ በሆነ ቦታ አልገኝም።
እኔ እያለሁ በእኔ ምክንያት የጌታ ስም አይሰደብም።
እኔ እያለሁ በእኔ ምክንያት የጌታ ስም አይሰደብም።
አንድ ሰው እጅ ያወዛወዝን አይሰደብም ይበል እስኪ።
አይሰደብም።
ድገም፣ አይሰደብም ይበል እስኪ። አንተ ሃሌሉያ።
አይሰደብም።
ልጁ መጣ፣ አባቱ ተቀበለ። ሌላ ልብስ፣ ሌላ ጫማ፣ ሌላ ምስጋና። ኢየሱስ ጌታ ነው። አሁን ደስ የሚለው አንድ ነገር አለ። ለልጁ ልዩ ግብዣ ተዘጋጀ። አሁን ደግሞ ታላቅ ወንድሙ ይመጣል። ከየት? ከእርሻ ቦታ። አሜን። ከየት ቦታ?
ከእርሻ ቦታ።
ታላቅ ወንድም እዛ ነበረ፣ ይመጣል። ሲመጣ ቤቱ ውስጥ ሰው ሁሉ ይዘምራል፣ ይዘመራል፣ ይጨፍራል። ግቢው መንደሩ ሁሉ ተረብሿል። ታላቅ ወንድም ከመጣ በኋላ ወደ ቤት አልገባም። ውጭ ሆኖ ያለው እንዲህ ነው። አንድ ሰው ጠራና ቃሉ ይላል። አንድ ሰው ጠርቶ ዛሬ እኛ ቤት ምን አለ ብሎ ጠየቀ። ምን አለ?
ምን አለ?
ዛሬ እኛ ቤት ውስጥ ምን አለ ብሎ ጠየቀ። ማን ነው የሚጠይቀው? ሰው ነው የሚጠይቀው። አሜን። አሁን በኢትዮጵያ ውስጥ ያለው ክርስትና እንደዚህ ነው የሆነው። አስቡ እስኪ፣ የመጣው ታላቅ ልጅ ነው። ከመጣ በኋላ ምስጋና አይቶ ደስታ አይቶ ወንድሙ ስለመጣ ደስ ብሎ ሮጦ አልገባም። ውጭ ሆኖ ጠየቀ። ምን አለ ዛሬ በእኛ ቤት ብሎ ጠየቀ። ኢየሱስ ጌታ ነው። እስቲ ነካ አድርግና ስለ አባቴ ቤት ውጭ ሆነህ አትጠይቅ በል።
ስለ አባት ቤት ውጭ ቆመህ አትጠይቅ።
ወደ ቤት ግባ እንጂ በለው እስኪ።
ወደ ቤት ግባ እንጂ።
አሜን ነው ወይ? አሁን በአንዳንድ ቦታ ላይ እዛ church ምን አለ፣ እዛ ጋር ምን ይባላል፣ እዛ ጋር ምን ሆነ፣ ከውጭ እንጂ ውስጥ የሚገባ ሰው የለም። ኢየሱስ ጌታ ነው። ታላቅ ወንድም መጥቶ ያለው እንዲህ ነው፣ በእኛ ቤት ውስጥ ምን አለ ብሎ ጠየቀ እና ነገረው። ወንድምህ መጥቷል፣ ጠፍቶ የነበረው ወንድምህ መጥቷል፣ በዛ ምክንያት ደስታ ወጥቷል አለው። እና ታላቅ ወንድም ይሄን ከሰማ በኋላ ደስ አላለው። ናው መጣ ደረሰ እሳይ አይደለም ያለው፣ ተቆጣ ይላል። አሜን። ወንድሙ መጥቶ ደስ አላለውም፣ ተቆጣ ይላል። ኢየሱስ ጌታ ነው። ነካ አድርግና ወንድም መጥቷል።
ወንድምህ መጥቷል።
ድገመውና ወንድም መጥቷል።
ወንድምህ መጥቷል።
አብሮ የሚያገለግል መጥቷል። አብሮ የሚሰራ መጥቷል።
አብሮ የሚሰራ መጥቷል።
ደስ ይበል እንጂ አይክፋክ።
ደስ ይበል እንጂ አይክፋክ።
ድገሙና ደስ ይበል እንጂ አይክፋክ።
ደስ ይበል እንጂ አይክፋክ።
ኢየሱስ ጌታ ነው።
አሜን።
ታላቅ ወንድም ተቆጣ ይላል። እንደ ቅድሙ አሁንም አባቱ ወጣ። አባቱ ወጥቶ ወንድ ልጄ ያለው ታላቅ ልጅ ያለው እንዲህ ነው፣ አባቴ እኔ ባንተ ቤት ውስጥ ባሪያ ሆኜ እየሰራሁ ቆይቻለሁ። ይሄ ታናሽ ወንድሜ ባለፈው ገንዘብ ሁሉ ይዞ ሄዶ እንደፈለገ እየበላ እየጠጣ ሌላ ቦታ ውሎ ሌላ ቦታ ቆይቶ ገንዘብ ሁሉ አጥፍቶ ሲመጣ ለሱ አንተ ግብዣ ታዘጋጃለህ። እኔ እስካሁን ቆይቻለሁ ካንተ ጋር፣ ለእኔ አንድ ቀን ግብዣ እንኳን አላዘጋጀም። ግን ለወንድምህ ለዚህ ለመጥፎ ለዚህ ለክፉ ወንድምህ አንተ ግብዣ ሰጥተሃል አለው። ጌታ ይባረክ። አባቱ ያለው እንዲህ ነው። አባቱ ያለው እንዲህ ነው። አይ ልጄ እኔ እኮ ባለፈው አለ ግማሹ ለሱ ሰጥቼ ግማሹ ላንተ ሰጥቻለሁ። ይሄ ልጅ እኮ ጎበዝ ሰው እኮ ነው። ይሄ ልጅ ጎበዝ ልጅ ነው። አሁን እየመጣ ያለው ከየት ነው? ከእርሻ ቦታ ነበረ። እስኪ ከእርሻ ቦታ ብለህ እስኪ የመጣው ከእርሻ ቦታ ነው።
ከእርሻ ቦታ።
አሁንም እያገለገለ ነው። አሁንም እየሰራ ነው። አሁንም ይታዘዛል። ግን የሚያገለግለው አገልግሎቱ ማለት ነው እንደ ልጅ ሆኖ ሳይሆን እንደ ባሪያ ነው ለካ እያገለገለ ያለው። አሜን። እስቲ አሜን። በጎን ያሉ ነካ አድርግና ጌታ የሚፈልገው አገልግሎትን ሳይሆን አንተ ነው ብለው።
ጌታ የሚፈልገው አገልግሎትን ሳይሆን አንተን ነው።
ኧረ ድገም፣ ነካ አድርግና ጌታ የሚፈልገው
ጌታ የሚፈልገው አገልግሎትህን፣ ስብከትህን፣ ትንቢትህን፣ አጋንንት ማውጣትህን ሳይሆን አንተን ነው የሚፈልገው።
አገልግሎትህን፣ ስብከትህን፣ ትንቢትህን፣ አጋንንት ማውጣትህን ሳይሆን አንተ ነው የሚፈልገው። አሜን ነው ወይ?
አሜን።
ጌታ የሚፈልገው እኔ ነው ወይ ስብከት ነው የሚፈልገው?
እኔን ነው።
ያውላችሁ ስብከትም ይፈልጋል ጥሩ ነው። ትንቢት ይፈልጋል ጥሩ ነው። ግን ቅድሚያ አንተን ካገኘ በኋላ ነው። ቀኝ ከፍ አድርግና እኔ ለጌታ አለው በል እስኪ።
እኔ ለጌታ አለው።
እናንተ የእግዚአብሔር ሰዎች አልገባችሁም። እያገለገላችሁ፣ እየዘመራችሁ፣ እየሮጣችሁ፣ እየሰራችሁ ግን ህይወቱ ከጌታ ጋር ካልሆነ ድካሜ ከንቱ ነው የሚሆነው። ከዛሬ ማታ ጀምሮ እንዲህ ይሆናል። በዚህ ጉባኤ ላይ ሰባኪ ካለ ይስማ፣ ነቢይ ካለ ይስማ፣ ዘማሪ ካለ ይስማ። በምታገለግለው ሳይሆን ጌታ የሚገርመው በአንተ በራስህ ነው።
አሜን።
እስኪ ቀኝ ከፍ አድርግና ጌታ የሚገረመው የሚፈልገው አገልግሎትን ሳይሆን እኔ ነው በል እስኪ አንዴ።
ጌታ የሚገረመው የሚፈልገው አገልግሎትን ሳይሆን እኔን ነው።
በኢየሱስ ሆነላችሁ።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
ይሄ ልጅ እየሰራ እርሻ እየሄደ ወዲህ እያለ ወዲህ እያለ ለካ ራሱ አልሰጠም። ልጸልይላችሁ። ቀኝ ከፍ አድርገህ ሌሎችን አገልግለ ሜዳ ላይ አትቀርም።
አሜን።
ዘምረ ባዶ አትቀርም።
አልቀርም።
ሰብከ ባዶ አትቀርም።
አልቀርም።
ከዛሬ ማታ ጀምሮ ህይወቱ ይሰብካል።
አሜን።
ኑሮ ይሰብካል።
አሜን።
ጨዋታ ይሰብካል።
አሜን።
በኢየሱስ ሆነላችሁ።
አሜን።
አሜን አትሉም?
አሜን።
ቆይ ጌታ የሚፈልገው የኔ ስብከት ነው?
አይደለም።
የኔ worship ነው?
አይደለም።
የኔ ሩጫ ነው?
አይደለም።
ጌታ አንተ ነው የምፈልገው።
አሜን።
ኢየሱስ ጌታ ነው። እኔ በጣም የገረማሉና እግዚአብሔር አንተን ታማኝ ሰው አድርጎ ሰማይና ምድር የሰራው ይህንን ቃል ስበክ ብሎ ከሰጠህ አንተ እድለኛ ነህ።
አሜን።
ቀኝ ከፍ አድርግና እድለኛ ነህ በሲ።
እድለኛ ነኝ።
ድገሙና እድለኛ በሲ አንተ።
እድለኛ ነኝ።
ሃሌሉያ። ጌታ የዜማ ችግር የለበትም። የነቢይ ችግር የለበትም። የመላክ ችግር የለበትም። እኔ መልአክ ሁሉ ይሰግዳል። አንድ ቀና ብሎ ጎንበስ ሲል ክብር ይላል። ደግሞ ቀና ደግሞ ሌላ ክብር አሁንም ክብር ይላል። እስቲ አሜን። እሱ የሚያከብሩ ብዙዎች አሉ። እሱ የሚያገለግሉ ብዙዎች አሉ። እሱ የዜማ ችግር የለበትም። ግን ሰማይና ምድር በሰራው በዚህ ቃል ይህንን ቃል ስበክ ብሎ አንተን ከሰጠ አንተ እድለኛ ነህ።
አሜን።
ቀኝ ከፍ አድርግና እድለኛ ነህ በስ አንተ።
እድለኛ ነኝ።
ድገሙና እኔ እድለኛ ነህ በስ አንተ።
እኔ እድለኛ ነኝ።
ኢየሱስ ጌታ ነው።
አሜን።
የሆነ እንደዚህ አትበል፣ አንተ እድለኛ ነህ።
አሜን።
አንድ ሰው እጁን ከፍ አድርግና እኔ እድለኛ ነኝ በስ።
እኔ እድለኛ ነኝ።
ድገሙና እኔ እድለኛ ነኝ በስ አንተ።
እኔ እድለኛ ነኝ።
አቤት አንዳንድ ሰው ደግሞ ሲያካብድ እኔ ስንት አማራጭ አለ ይላል። ጌታ ይዞኝ ነው እንጂ ስንት አማራጭ አለ ይላል። እስቲ ደርሰና ጌታን በማገልገል አንተ እድለኛ ነህ እንጂ።
Yes.
ነገር ግን ምን ታካብዳለህ? በዚህ አንተ እድለኛ ነህ እንጂ።
ምን ታካብዳለህ? አንተ እድለኛ ነህ።
ጌታን በማገልገል በዚህ ደስ ይበል እንጂ።
ጌታን በማገልገል ደስ ይበል እንጂ።
እስቲ አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ ማታ አገልግሎ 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 ሰብኮ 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 ዘምሮ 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 የማይሰለች ሰው ይነሳል።
ይነሳል።
እስቲ እነሳለሁ በስ አንተ።
እነሳለሁ።
ሰብኮ የማይሰለች፣ ዘምሮ የማይሰለች፣ አገልግሎ አገልግሎ የማይሉ ብርቶች ትነሳላችሁ።
አሜን። አሜን። አሜን።
አንተ አሜን አትልማ?
አሜን።
ሁለት እጅ ገባ፣ ሁለት እጅን። አገልግሎ የማይሰለችው፣ ዘምሮ የማይሰለችው፣ እኔ ቆይቼ ነው የማይሉ፣ 40 ዓመት ነው የማይሉ፣ 20 ዓመት ነው የማይሉ፣ 10 ዓመት ነው የማይሉ፣ ዛሬም እንደ አዲስ ጴንጤ የሚሆኑ ሰዎች ይነሳሉ።
አሜን። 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 ይነሳል።
ለዛው ቃሉ እኮ እንዲህ ይላል፣ በመንፈስ ድሆች ብፁዓን ናቸው። በምን ድሆች?
በመንፈስ።
በምን ድሆች?
በመንፈስ።
ጨርቅ ያጣ አይደለም፣ ጫማ ያጣ አይደለም፣ ዘመድ ያጣ አይደለም። ሰብኮ ሰብኮ የማይጠገቡ እነሱ የተባረኩ ናቸው። ሁለት እጅን ከፍ አድርግ አንተ። ከዛሬ ማታ ጀምሮ እንዲህ ይሆናል። ለአንዳንድ ሰዎች አንድ ሴት ከአንድ ወንድ፣ አንድ ወንድ ከአንድ ሴት እወድሻለሁ እወድሃለሁ ከሚለው በላይ ከዛሬ ማታ ጀምሮ የኢየሱስ ፍቅር ወደ ልብ ይገባል።
ይገባል።
እስቲ ቀና ብላችሁ ኢየሱስ በሉ እስቲ አንተ።
ኢየሱስ
ያው በጌታ ፊት ድጋሚ አትመለሱም።
አልመለስም።
እስቲ እጅን ከፍ ከፍ አድርግ እስቲ። አንድ ዙር፣ እስቲ ዙር እንደዚህ። ከዚህ በኋላ ይህንን ተራራ መዞር ይበቃኛል።
ከዚህ በኋላ ይህንን ተራራ መዞር ይበቃኛል።
አንድ ቦታ አንድ አካባቢ በሚያስጠላ ሁኔታ አልመላለስም።
አንድ ቦታ አንድ አካባቢ የሚያስጠላ ሁኔታ አልመላለስም።
ከዚህ በኋላ እስቲ እጅን ከፍ አድርግና ረዥም ጉዞ ወንጌል ይዤ እሄዳለሁ።
ከዚህ በኋላ ረዥም ጉዞ ወንጌልን ይዤ እሄዳለሁ።
ድገሙ፣ እሄዳለሁ።
እሄዳለሁ።
ወደ አንድ ሀሳብ ልመለስ። ታላቅ ልጅ ከመጣ በኋላ ውጭ ቆሞ ጠየቀ። ምን ብሎ? እኛ ቤት ውስጥ ምን አለ ብሎ ጠየቀው። አሜን። ከዛ በኋላ ተቆጣ። እኔ አልገባም አለ። ቅድም እንደሰማችሁ ከሆነ ከላይ ላይ ቃሉን ስናነብ ታናሽ ልጅ ጠፍቶ ነበረ ይላል። አሁንስ ማን ነው የጠፋው? ታላቅ ነው የጠፋው። ታናሽ እኮ መጥቷል እኮ። ጠፍቶ ነበረ ግን ተገኘ። ሞቶ ነበረ ሕያው ሆነ። ግን ታላቁ ሞተ። በስጋ አልሞተም፣ ሱፍ ለብሷል ግን ሞቷል። ሊሳን ይናገር ግን ሞተ። እጅን ከፍ አድርግ አንዴ። በጌታ ቤት ቆይታችሁ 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 አውቃለሁ እያላችሁ ወደ ውጭ መውጣት ሳይሆን ድጋሜ በጌታ ቤት ጸንታችሁ መቆም ይሁንላችሁ።
አሜን።
መቆም ይሁንልሽ።
አሜን።
መቆም ይሁንላችሁ።
አሜን።
ለሰው የማይቻል እግዚአብሔር ሁሉ ሰው እጁን ከፍ ያድርግ።
ይቻላል።
ሁሉ ሰው እዚህ ያለው ሁሉ ዛሬ ጌታ መቀበል አለበት። ከፍ አድርግ ሁለት እጅን። ሰባኪ የለም፣ ዘማሪ የለም፣ ነቢይ የለም፣ እኔ ቆየው እንዳትል። ሁሉ ከዚህ ማታ ጀምሮ እንደ አዲስ ጴንጤ ይነሳል። እስቲ እኔ በዚህ እንደ አዲስ ጴንጤ በኃይል ይነሳለሁ።
እኔ እንደ አዲስ ጴንጤ በኃይል እነሳለሁ።
ትፈልጋላችሁ?
አዎ።
ሁለት እጅን ከፍ አድርግ። ስለ ከተማ ይሁን፣ ስለ ሀገር ይሁን፣ ስለ ራስ ይሁን፣ እኛ ዛሬ አብረን እንጸልያለን። ጨለማ ሁሉ ይወገዳል። ትመለሳላችሁ። እኔ በዚህ ጉባኤ ውስጥ ምንድን ነው የማየው? ይኸው በጌታ ፊት አንዳንድ ሰዎች ከእናንተ ላይ የወደቀው የእናንተ ጸጋ ዛሬ ማታ ይመለሳል። ዛሬ ማታ ጸጋ ይመለሳል።
ይመለሳል።
ዛሬ ማታ አቅም ይመለሳል።
ይመለሳል።
ዛሬ ማታ ጉልበት ይመለሳል።
ይመለሳል።
ዛሬ ታሪክ ሁሉ ይቀየራል።
ይቀየራል።
ሁለት እጅን ከፍ አድርገው። ሁለት እጅን ከፍ አድርገው። እኔ የምለው በል እስኪ፣ እግዚአብሔር ሆይ ስምህ ይባረክ።
ስምህ ይባረክ።
እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ።
እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ።
ከዛሬ ጀምሮ ዓለምን፣ ሰይጣንም፣ ስጋንም ክጄአለሁ።
ከዛሬ ጀምሮ ዓለምን፣ ሰይጣንን፣ ስጋንም ክጃለሁ።
ለአንተ ብቻ እኖራለሁ።
ላንተ ብቻ እኖራለሁ።
አንተ ጌታ እንደሆንክ በልቤ አምኛለሁ፣ በአፌ እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምኛለሁ፣ በአፌ መሰክራለሁ።
ስለ አንተ ጌትነት በዓለም ሁሉ እመሰክራለሁ።
ስለ አንተ ጌትነት በዓለም ሁሉ መሰክራለሁ።
በማወቅም ባለማወቅም የሰራሁትን ኃጢአትን፣ ድካሜን፣ አለማወቅን ይቅር በለኝ።
በማወቅም ባለማወቅም የሰራሁትን ኃጢአቴን፣ ድካሜን፣ አለማወቄን ይቅር በለኝ።
ስሜንም በሕይወት መዝገብ መዝግብልኝ።
ስሜንም በሕይወት መዝገብ መዝግብልኝ።
በጌታ በኢየሱስ በል እስኪ አንዴ።
በጌታ በኢየሱስ አሜን።
አሜን በል እስኪ አንዴ። አንድ ሰው እጅ ያወዛወዛ እስኪ በደምብ እስኪ እጅን አወዛወዛ አንዴ ሳታቋርጡ እስኪ አንዴ። ዓለም ቻው ከዚህ በኋላ እስኪ አሜን። ዓለም ቻው፣ መጠጥ ቻው፣ ጫት ቻው፣ ያ ቻው ቻው ቻው። አወዛውዝ አንዴ።